የህይወት ምስቅልቅል። ሰው የሁለት ፊደሎች መጠሪያ የሆነ ግን በውስጡ ብዙ የህይወት ምስቅልቅል የያዘ ትርጉም ነው። ሰው ማለት ክቡር ፍጡር ነው። ከሰው በላይ ተውቦና ተከብሮ የተፈጠረ ፍጡር የለም። አላህ በተከበረው ቁርአኑ የሰውን ልጅ አክብረንና አልቀን ፈጥረነዋል፣ በባህርም በየብስም እንዲንቀሳቀስ አስችለነዋል ብሏል። መቼም የሰው ልጅ ሁሉም ታሪክ አለው። ጠዋት ተነስቶ የሚንቀሳቀሰው ሁሉ የዕለት ታሪኩን በማህደሩ ላይ እያሰፈረ ነው። አቅም አጥቶ የሚለምነው፣ ኃይል ኑሮት የሚቦርቀው፣ አዛን ሰምቶ ወደ መስጂድ ገብቶ የሚሰግደውና የዱንያ ዓላማ ይጠቅመኛል ብሎ መስጂድ የሚተወው፣ ሌባውም የሚሰርቀው፣ መሪ ሆኖ የሚመራው፣ ታሞ አልጋ ላይ የቀረው፣ አግኝቶ ያጣው፣ ሁሉም ፍጡር የራሱን diary አዘጋጅቶ ባይጽፍም ነገር ግን የእሱን ታሪክ ልቅም አርገው አንድ ሳያስቀሩ የሚመዘግቡለት ረቂብና አቲድ የተባሉ የመላኢካ ወኪሎች አሉት። እኛ እዚህ ምድር የምንጽፈው የምናውቀውንና የምናስታውሰውን ነው። ስንት የማናውቀው ኪታባችን ላይ ተመዝግቦ የእኛን ማለፍና መውደቅ ከባድ ሚና የሚጫወተው ሙተን ተቀስቅሰን በቀኝ ወይም በግራ እጅ ልንቀበለው የምንችለው የስራ ውጤታችን አላህ ዘንድ ተዘጋጅቷል። ይህም የሚሰጠን መጽሐፍ እኛው የተናገርነው የተጻፈው ጥሩ ከሆነ በቀኝ እጃችን የስራ መዝገባችንን ተቀብለን ሰዎችን በደስታ አንብቡልን ብለን የምንጋብዘው ወደ ጀነት የምንገባበት ሲሆን፣ ደግሞ በተዘዋዋሪ ዛሬ ላይ በቀልድ የምናወራው ሰው የምናማበት የማይጠቅም የማይጎዳ ንግግሮችን አብዝተን ተውበት እስትግፋር ሳናረግ የተጻፈው መጥፎ ከሆነ የስራ መዝገባችንን ሳንወድ በግዳችን በእግራ እጃችን ተቀብለን ዋ ጉዴ ዋ ኪሳራዬ፣ ምነው የስራ ውጤት መጽሐፌን ባልተቀበልኩ ብለን የምንጸጸትበት ዋና መዝገባችን ወደፊት ይሰጠናል። አላህ ይጠብቀን። አላህ ለሁላችንም ከቀኝና ከግራ ያስቀመጣቸው መላኢካዎች አሉት፣ ረቂብና አቲድ። ረቂብ ኸይር ነገር ስንናገር ቶሎ በደስታ እንደሚጽፍ፣ በተዘዋዋሪ አቲድ ደግሞ ወንጀል መጥፎ ነገር ስንናገር የአላህን ቅጣት ጀሀነምን፣ እሳትን አስታውሶ ጊዜ ልስጠው በተናገረው ነገር እስትግፋር ያደርግ ይሆን ብሎ ይጠባበቀናል። ነገር ግን አቲድ እስትግፋር ሳናረግ ስንቀር አንዴ ከአላህ ታዟልና የስራ መዝገባችን ላይ ይጽፋል። አላህ የዛን ጊዜ ከከሳሪዎች ሳይሆን ከሚደሰቱት በቀኝ እጃችን የስራ መዝገባችንን የምንቀበል አላህ ያድርገን። አሚን። ወደ ታሪካችን እንመለስ። የታሪካችን ባለቤት እንዲህ ሲል የታሪኩ ማህደር ሀ ብሎ ይጀምራል። ስሜ አንዋር ይባላል። መልኬ በጣም ቀይ ሲሆን ረዘም ያለ ቁመናና መካከለኛ ውፍረት ያለኝ ልጅ ነኝ። የተወለድኩት ደቡብ ወሎ ሀርቡ ከተማ ዙሪያ ከቃሉ ወረዳ ቀበሌዎች ከሚገኝ ገጠራማ አካባቢ ነው። አባቴ ሼኽ ያሲን ይባላሉ። በምንኖርበት ገጠራማ አካባቢ ታዋቂና በብዙ ሀገር የሚታወቁ ትልቅ ሼኽ ናቸው። የሚያቀሯቸው ብዙ ደረሳዎችም አሉ። ከየቦታው ከአዲስ አበባ፣ ከደሴ፣ ከከሚሴ፣ ከተለያዩ የኢትዮጵያ ሀገሮች የሀብታም ልጆችም ሆነው ዒልም ለመፈለግ እኛ ቤት ዒልም ለመቅሰም ይመጣሉ። እኛ ከምንኖርበት መኖሪያ ቤታችን ጎን በጣም ትልቅ መስጂድ አለ። መስጂዱ ውስጥ ዒልም ሲቀራ ሐዲሱ፣ ፊቅሁ፣ ቁርአን ተፍሲሩ፣ ነሑ ከአባቴ የሚቀራው ሰው ብዛት በቁጥር መግለጽ ይከብዳል። ከደረሳዎቹ ብዛት በላይ የሚያስገርመኝ ትልቁ የጦሃራ ክልል ነው። ወደ እኛ ቤት ስትመጡ ዙሪያውን በ100 ሜትር ርቀት ጦሃራ ስለሆነ ጫማው ልቆ ነው የሚገባው። መስጂድ ቅጥር ግቢ ከተገባ ከአባቴ ውጭ ድምፅ ከፍ አድርጎ መናገር አይፈቀድም። በተረፈ የሚሰማው ቂርአት የሚቀሩ ደረሳዎች በሰፊው የጦሃራ ግቢ ውስጥ በየሳሩና ዛፍ ጥላ ስር ቦታ ቦታቸውን ይዘው ሲሞጥሉ፣ ማለትም የቀሩትን መልሰው እየደጋገሙ ሲያጠኑ ሲከርሩ፣ ቁርአን የሚቀራው ለብቻ ሲቀራ፣ ሶላዋት የሚለው ለብቻ ሶላዋት ሲል፣ አውራድ የሚለው አውራድ ሲል ነው የሚሰማው። ከዛም ደረሶቹ ቂርአታቸውን ጨርሰው በሚበታተኑበት ሰዓት በመስጂዱ ቅጥር ግቢ ውስጥና ውጪ የአካባቢው ጸጥታ ልብን ይማርካል። አልፎ አልፎ ጸጥታውን ማሳመሪያ ወፎች ጽው ጽው እያሉ ሲዘምሩ መስማት ልዩ ደስታን ይፈጥራል። አባቴ ቅርአት የሚያቀሩበት መስጂዱ ከአገሬው ሰውና አንዳንድ ከተማ የሚኖሩ አባቴን የሚያውቋቸው አባቴ ጋር ቂርአት የቀሩ ሰዎች እርዳታ ተሰብስበው በእንጨት የተሰራ ትልቅ መስጂድ ነው። ውስጡ ሲገባ ወደፊትም ወደ ኋላም በእይታ ሲቀኝ እጅግ ሰፊ መስጂድ ነው። አብሶ በረመዳን ወር የአባቴ ሷሂቦች የቂርአት ጓደኞቹ ከየቦታው ረመዳንን ለመጾም ይሰባሰባሉ። ታዲያ በረመዳን ወር ቂርአት አቋርጦ ቁርአን ብቻ ነው የሚቀራው።